አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? እንደምን ከርማችኋል? ኢንሻአላህ እንግዲህ እንደተለመደው በትረካችን ተመልሰናል። ዛሬ የምናየው ትረካ ወይም አስተማሪ ነገር የአስተማሪና አሳዛኝ የስደት ገጠመኝ የሚል እንመለከታለን። አብራችሁ ቆዩ። ባለ ታሪክ እህታችን እንዲህ ስትል ትጀምርልናለች። ይህ ፈተና ያጋጠመኝ ሪያድ ውስጥ ሲሆን ከመዳም ቤት ነው። በሰዓቱ ስራ ፈትቼ በመንፋሃ እጃዛ ቤት ነበርኩኝ። አንድ በጣም የምወዳትና ምስኪን በጣም የምታዝንልኝ ጓደኛና ነበረችኝ። ከዚያም የመዳሟ እናት ከዳማ እንደምትፈለግ ነገረችኝ። ግን ደግሞ ሴትየዋ ትንሽ ታስቸግራለች፣ አታሳፍርም፣ ዝም ብላ መሟዘዝ ታበዛለች፣ ትሞክሪያለሽ እንዴ አለችኝ። እኔ ስራ አላማረጥም፣ ትኩረት የማደርገው የሶላቴና የኒቃቤ ጉዳይ ብቻ ነበር የሚያሳስበኝ። እናም ትሞክሪዋለሽ ወይ ስትለኝ አዎ፣ ግን በኒቃቤ እንዲሰራና ሶላቶችን ወቅቱን ጠብቄ በትክክል እንደምሰግድ ብቻ ትፍቀድልኝ፣ ሌላው ችግር የለውም አልኳት። አይ በዛ በዛ እንኳን ችግር የለባትም አለችኝ። ከዛም ተስማማንና ሄድኩኝ። አሁን ስራውን ከጀመርኩኝ ገና ሁለተኛ ቀኔ ነው። ቤቱ ብዛቷ አትጠይቁኝ። ጓደኛዬ እንደነገረችኝም የሴትየዋ በየደቂቃው ትጣራለች፣ ከላይ ከላይ እየደራረበች ታዛለች። በቃ የእኔ እረፍት በምሰግድ ሰዓት ነው ብቻ ነው። ማታም በጣም አርፍዳ ነበርና በጠዋት ከፈጅር በኋላ ስራዬን ነው የምጀምረው። እናም የቤተሰብ ብዛታቸው ማለት አባወራና እማወራ ውስጥ ማስታወሳቸው 6 ሴት ልጆችና 2 ወንዶች መኖራቸውን ነው። ወላሁ አለም። አንዱ ባለትዳር ነው፣ አንደኛው ደግሞ አልተዘወጀም ነበር። እናም ሴቶቹም ወንዶቹም ቃሚዎች ነበሩ። ሴቶቹ ይብሳሉ፣ ሺሻም ሲስቡ ነው የሚውሉት። እቤት ምግብ የለ ውሃ የለ፣ ሁላቸው የሚወጡና እነሱ ተመግበው ይመጣሉ። እኔ ግን የት አልሽም አይሉኝም። ውሃ ስጠይቃቸው ሴትዮዋ ሱቅ ሂጂና አምጪ ትለኛለች። አጋጣሚ ብር ይዤ ነበር የሄድኩት። አልሐምዱሊላህ ቀለል ያሉ ምግቦችን እንደ ኢንዶሚ፣ ተምር፣ ውሃ ገዝቼ እጠቀም ነበረ። እናም የመጥበህና የሳሎኑ በር አንድ ናቸው። ሳሎኑ ፊት ለፊት የተቀመጠው ሰው ኩሽና ውስጥ ማን እንዳለና ይከናወን እንደሆነ በደንብ ማየት ይችላል። እናም ያላገባው ልጅ እኔ ኩሽና ስገባ ካየ ክፍሉንም ይሁን ሌላ ቦታ ይመጣና ሳሎን ፊት ለፊት ሆኖ ልክ ድራማ ይመለከት ይመስል እኔን አፍጥጦ ያየኛል። እኔም በጣም መፍራት ጀመርኩኝ። እንኳን ይሄ ተጨምሮልኝ እንዲሁም ደንባራ ነኝ። በባህሪዬም ሲበዛ ዝምተኛ ነኝ። እንደውም ስደት ከመጣሁ በኋላ ነው ከሰው ጋር በደንብ ማውራትና መጫወት የጀመርኩት። እና ይህ ልጅ አመለካከቱ ለሰላም እንዳልሆነ ልቤ መጠርጠር ጀመረ። ለጓደኛዬ የደወልኩላትና የቤቱ ልጅ ሲያስፈራ ውዴ ፊት ለፊት ቁጭ ብሎ እኮ ነው የሚመለከተኝ፣ እኔ ጠብቅ ተብሎ ነው እንዴ አልኳት። ከዚያም እሷ አብሽሪ ውዴ ምንም አይልሽም፣ ምናልባት አዲስም ስለሆንሽ ይሆናል አለችኝ። እኔም እሺ ብዬ ስራዬን መስራት ጀመርኩኝ። በሶስተኛው ቀን ሰዎቹ ሁላቸውንም የሆነ ቦታ ሄደዋል። ልጁ ብቻ ነበር እና እኔ እነሱ እንደሄዱ አላወቅኩም። ከዛም ሌላ ጊዜ አዞኝ የማያውቀውን የዛን ዕለት በጠዋቱ ነይ ክፍሌን አጽጂው ይለኛል። እኔም አሁን አላጸዳም አልኩት። ውስጤ በጣም ፈርቻለሁ። ከላይ ግን ምንም እንዳልፈራ ሰው አስመስዬ ለሱ በ confidence መልስ እየሰጠሁት ነው። አሁንም ነይ ክፍሌን አጽጂው ጓደኞቼ ሊመጡ ነው አለኝ። እኔም ስማ፣ እኔ ያንተን ክፍል ገብቼ የማጸዳው መዳምና እህቶቼ ባሉበት እንጂ አንተ ውስጥ ሆነህ እኔ ገብቼ አላጸዳም አልኩት።
ከዛም እኔም አትታዘዥኝም ማለት ነው እያለ መንጨርጨር ጀመረ። እኔም ዝም ብዬው እናቱ ዘንዳ ደውዬ አሁን ነይ ቤት ችግር ተፈጥሯል አልኩ። እሷም ምን ተፈጠረ አለችኝ። እዚህ ነይና የተፈጠረውን ታያለሽ አልኳት። እናም ግቢ ውስጥ ቁሜ ጠበቅኳት። እሱም መደወሌ ስላወቀ ክፍሉን ለቆ ወጣ። እናም መጣችና ምንድን ተፈጠረ አለችኝ። እኔም የሆነውን ሁሉ ነገርኳት። እሱ ብቻውን ሆኖ እንዴት ነው አዝጊ ይለኛል? በዛ ላይ አንዳችሁም የሌላችሁበት እንዴት እንደዚህ ይለኛል? ሁለት ተቃራኒ ጾታዎች በአንድ ክፍል ከሆኑ ሶስተኛው ሸይጣን አይደል እንዴ አልኳት። እኔ ልጁን ትቆጣዋለች፣ ትመክረዋለች ብዬ ነበር የጠበቅኳት። እሷ ግን ምንም አልመሰላትም። ዝም ብላ በቃ ከዚህ በኋላ አይልሽም አለችኝና እኔን ለማረጋጋት ሞከረች። ለሱ ግን ምንም አላለችውም። ከዚያም ነገ ከደገመው ቀጥ ብዬ ስራዬን ለቅቄ እወጣለሁ ብዬ ወስኜ መስራት ጀመርኩኝ። ከዚያም በማግስቱ ጓደኞቼ የእሷ አሰሪዎች ይዘዋት እኛ ጋር መጡ። ምንም ሳንዘጋጅ ምንም ሳናስብ እኔም ጓደኛዬም አየር ለመቀየር ወደ ሌላ ቦታ ልንሄድ ነው። እዛም ቀይሮት ልብስ ያዙ አሉን። እኛ ያለን አማራጭ እሺ ማለት ብቻ ስለነበር ተዘገጃጀን። በሁለት መኪና ነበር የሄድነው። በሁለቱም መኪናዎች በጣም ብዙ እቃ ነበረ የጫንነው። እናም ሁሉም ተሰባስቦ ጉዞ ተጀመረ። በጣም ሩቅ ነው። ቀኑ ሙሉ በጉዞ ነው ያሳለፍነው። ቦታው ግን ማስታወስ አልችልም። እናም ልክ ግማሽ መንገድ እንደሄድን ጓደኛ የ3 ወር ደሞዟን ይዛ ነበረ የወጣችው እና በእኔ መዳም ደብቃባታለች። ከዛ ለእኔ ቀስ ብላ ውዴ አብሽሪ ፍሬ ሁኚ ምንም አይቸግረኝም፣ እኔ በቂ ብር ይዣለሁኝ፣ ያንቺ መዳም ግን አታውቀኝም አለችኝ። እኔም አረ ውዴ ብርማ እኔም ይዣለሁኝ አብሽሪ፣ ከሁሉም ነገር ያስደስተኝ ደግሞ አንቺ አብረሽኝ መሆንሽ ነው አልኳትና ግን ለምን የኔ መዳም ብር መያዝሽን እንድታውቅ አልፈለግሽው? ብር መያዝ አይፈቀድም እንዳልኳት። እሷም አይ ብር መያዝ አይፈቅድም ሳይሆን መዳምሽ ብር አበድሪኝ ብላ በጣም ብዙ ለምናኛለች። ለማሳመንም ሞክር ነበረ። እኔ ደግሞ ስራዋን ስለማውቅ ብር የለኝም ወደ ቤተሰብ ልኬዋለሁ ብያታለሁ። መስጠት እሰጣት ነበረ፣ ግን ከወሰደች በኋላ አትመልስም። አንቺም ብትሆኚ እንዳትሸወጅላት ሱሰኞች ስለሆኑ ብር ሲያዩ ስራቸው ለማለካከስ ነው እና ለዛ ነው ያኮረፈችኝ አለችኝ። እኔም ገረም ብሎኝ ወደ ጉድ አንቺ ብሎኝ ወይ ጉድ አንቺ ጀዋ እዚህ ሰዎች ምን ጉድ ናቸው? በረቤ ለመሆኑ ይሰግዳሉ? ከመጣሁ ጀምሮ ሲያጨሱና ሲቅሙ ሲጨፍሩ እንጂ ሲሰግዱ አይቼ አላውቅም። ስርዓትም የላቸውም አልኳት። እሷም ኧረ ውዴ ሰላት ስሙን ብቻ ነው የሚያውቁት አለችኝ። እኔም በአላህ ከሸርዓቸው ይጠብቀን በሰላም ከመለሱንማ እዚህ ጋር አልቆይም ኢንሻአላህ እንዴት ተመለስን ነው ስራውን ትቼ የምወጣው አልኳት። እሷም አብሽሪ የተሻለ ነገር የተሻለ ስራ ካገኘሽ ወዲያውኑ ቤቱን ለቀሽ መውጣት ትወጫለሽ አለችኝ። እኔም መርሃባ አልኳት። ከስደት ድካም በኋላ ደረስን። አካባቢው በጣም ያስፈራል፣ ጫካ ይበዛበታል። ያረፍነው ግን መደበኛ የማረፊያ ቤታቸው ነው። እቃውንም ቦርሳችንንም ሁሉንም ነገር ያስቀመጥነው እዛ ነውና እነሱ እንደ ልማዳቸው ወጥተው እዛው ተመጋግበው የሚያጨሱትና የሚገቡት የሚጠጡት ነገር ይዘው ይመጡና እኛ በትዕዛዝ ያሰቃዩን ጀመር። ቤቱ በጣም ሰፊ ነው። ብዙ ክፍሎች አሉት። ትንሽ ቆሻሻ ባዩ ቁጥር እያንዳንዱ ክፍል አጽዱ ይሉናል፣ እናጸዳለን። ልጆቹ ይመጡና እንዳልነበር ያደርጉታል። ስንቆጣቸውም አይወዱም ወይ ሲያጠፉ አያስተዋቸውም። ብቻ የሆነ በቀላል ያለባቸው ይመስል በጣም ነው የሚያሰቃዩን። አንተኛ ከሰላት ጊዜ ውጭ እረፍት የሚባል የለም። ሰዎች እዝነት የሚባል አልፈጠረባቸውም። እኛም ባህሪያቸውን ተለማምደናቸው እንዲህ እንዲህ እያልን እዚያ ከሄድን በ15 ቀናችን ወደ ሪያድ ልንመለስ ነው፣ ተዘጋጁ፣ እቃዎቹንም በመኪናዎች ጫኑ ተባልን። እኛም በጣም ደስ አለን። እውነት በዚህ አስፈሪ ሀገር ምንም ሳንሆን ወደ ሪያድ ልንመለስ ነው፣ አልሐምዱሊላህ እያልን እሺ ብለን ሁሉንም ነገር አስተካከልን። ሮብ ማታ ጉዞ ጀመርን። ሐሙስ ዙሁር ላይ ሪያድ ደረስን። አልሐምዱሊላህ በጣም ደስ አለን። ጓደኛዬም የእሷ አሰሪዎች ቤታቸው ይዘዋት ሄዱ። እኔም የመኪናውን እቃ ሁሉ አራግፌ ቦርሳዬን ወደ ክፍሌ ገብቼ በኋላ እረፍት በዋለው ብዬ ፊት ለፊት አስቀመጥኩት። በሰዓቱ ደም ማነስ ስለነበረብኝ ያዞረኝ ነበር። በዛ ላይ ፀሐዩ የሌለ ያቃጥላል። ድካም አለ፣ ረሃብ አለ። ብቻ ተጨማምረው ጉልበቴን ወስደው ውስድ አድርገውታል። መቆም እያቃተኝ መጣኝ። ቁጭ ብዬ ከሆነ ስቆም ይጨልምብኛል። በቃ ትንሽ ልረፍ ብዬ ገደም አልኩኝ። ብዙም ሳላረፍ ዙሁር አዛን ወጣ። እኔ አሁን ልስገድ ብል እችላለሁ ወይስ ትንሽ ተኝቼ ረፍ ከእንቅልፍ ስነቃ ሰግዳለሁ እያልኩኝ ከራሴ ጋር መጠያየቅ ጀመርኩኝ። ኧረ ሰግጄ ልተኛ እንጂ ቁሜ መስገድ ካልቻልኩ ቁጭ ብዬም ቢሆን ሰግጄ ተኛለሁ እንጂ የአዛን ጥሪ ሰምቼ እንዴት እንቅልፍ ይወስደኛል? እንዴትስ አርፋለሁ ብዬ እንደምንም ብዬ ሰግጄ ልተኛ ወሰንኩኝ። አሁን ከዚህ በኋላ ያለው ነው እንግዲህ ከባድ ፈተና ውስጥ የገባሁት። ግቢው በጣም ሰፊ ነው። የኔ ክፍል ደግሞ መጀመሪያ ነው ያለው። የሰዎቹ ክፍል ደግሞ ቀጥሎ በጀርባ በኩል ነው። ወዱኡ የማደርገው ከጀርባ ስለነበረ ወዱኡ ላደርግ ሄጄ ወደ ክፍሌ ስመለስ ሰዎቹ ከመንገድ ስለመጣን ደክሟቸው ስለነበር ሁላቸውም ለጥ ብለዋል፣ ተኝተዋል። እኔን ይፈትነኝ የነበረው ልጅ በእኔ class በኩል እልፍ አለ። እኔ ደግሞ ወደ ራሱ ክፍል እየሄደ መስሎኝ ምንም አልተጠራጠርኩም ነበር። ዝም ብዬ class ገብቼ መስገጃዬን አንጥፌ ዙሁርን ለመስገድ ሀርሜ ቆምኩኝ። ቂብላውን በ class በር ፊት ለፊት ነው እና ልጁ በተደጋጋሚ ይተላለፋል። አሁንም አልነቃሁም። ዝም ብዬ እየሰገድኩ ነው። በመጨረሻ ተሸሁድ ስቀመጥ ልጁ ክፍሌ ገብቶ ከጀርባዬ ከግድግዳው ተለጥፎ ቁጭ ብሎ ስልክ ይነካካል። እኔም ጨርሼ ሳሰላምት እሱ ከጀርባዬ ነበር። ብሰግድ ብድግ ብሎ ወጣና በበር ቆሞ ክው ብዬ ደነገጥኩኝ። መናገርም አቃተኝ። እየተንቀጠቀጥኩኝ ምን ፈልገህ ነው አልኩት። አይ ምንም ፈልጌ አይደለም፣ እንግዳ እየመጣብኝ ስለሆነ ቶሎ ብለሽ ቤት እንድታጸጂልኝ ፈልጌ ነው አለኝ። እኔም ይቅርታ አሁን በጣም ስለደከመኝ ማጽዳት አልችልም፣ ከመንገድ አይደል እንደመጣ ነው። ስለዚህ እኔ ማረፍ እፈልጋለሁ አልኩት። በጣም በጸባዩ እኔ እኮ እንደደከመሽ አውቃለሁ፣ ግን እንግዳ ሊመጣብኝ ነው፣ ሚስቴ እንግዳ ይዛ ልትመጣብኝ ነው አለኝ። እኔም እንዳልተዘወጀ ነው የማውቀው። ብቻ ግራ በመጋባት ስሜት ውስጥ ሆኜ ያለ አማራጭ እሺ ማለት ብቻ ስለነበር ለምን ቶሎ ቶሎ አጽድቼ መጥቼ አላርፍም አልኩና እሺ በቃ ከቻልኩ እሞክራለሁ አልኩት። እሱም ቶሎ በይ አለኝ። እኔም እሺ ብዬ በሰአቱ ሰፋ ያለ ሰውነቴ የሚሸነፍ ከጅልባቤ የማይተናነስ ሙሉ ልብስ ነበር የለበስኩት። ኒቃቤን ብቻ ደርቤ ከክላሴ ወጣሁኝና እሺ የትኛው ክፍል ነው ላጸዳልህ ስለው አይ ከግቢ ውስጥ እኮ አይደለም ከግቢ ውጭ ነው አለኝ። እኔም ነው እንዴ እኔ እኮ ከግቢ ውስጥ መስሎኝ ነበር። በቃ አባያዬን ለብሼ ልምጣ ብዬ አባያዬን ለብሼና ስልኬን ብቻ ይዤ ከግቢ ውጭ ስወጣ መኪናውን አስነስቶ እኔ የመሰለኝ በር ላይ ቆሞ ቤቱን የሚያሳየኝ ነበር። ግን እኔ እንዳሰብኩት ሳይሆን በተቃራኒ ነው የሆነው።
የሆነብኝና መኪናውን አስነስቶ ቶሎ ግቢ አለኝ። እኔም እንደ ቅርብ ነው እንዴ እዚህ ፊት ለፊት ነው አላልከኝም እንዴ? መኪናው ለምን አስፈለገ አልኩት። እሱም አይቅርብ ነው ያው እዛ ጋ ነው ትንሽ ጠጋ ካልን ይታያል። ያው ያንቺ ስለደከመች ፀሐይም ስለሆነ በመኪናው ላድርስሽ ብዬ ነው አለኝ። እሺ ብዬ መኪናው ውስጥ በመጨረሻው ወንበር ተቀመጥኩኝ። መሄድን ጀመር። ትንሽ በሄድን ቁጥር ደረስን ብዬ መኪናውን ሊያቆመው ነው ብዬ ሰፍ ብዬ ስጠብቅ እሱ እንኳን መኪናውን ለማቆም ይቅርና አረጋግቶ እንኳን አይደለም የሚነዳው፣ በጣም ያሮጠዋል። እኔም ከእሱ ጋር ሀሳብም ይሁን በምንም ነገር ብዙም ስለማንግባባ እሱን መጠየቅ ደብሮኝ ከራሴ ጋር ቅርብ ነው ብሎኝ ነበር። መንገዱን ስቶ ይሆን ወይስ እንዴት ነው ነገሩ? ደግሞ መንገድስ ቢስት ይህን ያክል ርቆ እንዴት ይጓዛል? ያ ረቢ አንተ በሁሉም ነገር አዋቂ ነህ። ጌታዬ ሆይ ከክፉ ነገር ሁሉም ባንተ እጠበቃለሁ። እኔ ምንም የማላውቅ ምስኪን ባሪያህ ነኝና ጠብቀኝ ብዬ ዱአ አደረኩኝና በተደጋጋሚ አያተል ኩርሲ፣ ሱረቱል ኢኽላስ፣ ሱረቱል ፈለቅና ሱረቱል ናስ የተለያዩ አዝካሮችን እየደጋገምኩኝ እቀራ ነበር። እና ልጁ አሁንም ባየው መኪናውን አያውቀውም። በጣም ብዙ ተጓዝን። ከዚያም በጣም ፈራሁኝ። አልደረስንም እንዴ ስለው እዛ ጋ እኮ ነው የሆነ እቃ ላነሳ ነው ብዬ ነው በዚህ ያመጣሁሽ ይለኛል። አሁንም በተጓዝን ቁጥር ቅርብ ነው ደርሰናል፣ ደግሞ ለምን ትፈሪኛለሽ? እኔ እኮ ወንድምሽ ነኝ ይለኛል። እኔም የምናገረው ነገር ምንም አልተዋጠልኝም። ዝም ብዬ አዝካሮችን እየደጋገምኩኝ ዱአ አደርጋለሁኝ። ከዛም አሁን ዝም ብሎ መኪናውን እያበረረ ነው። አሁንም አልደረስንም እንዴ? ወላሂ ሱመ ወላሂ እኔ ይሄን ሁሉ መንገድ ለብቻዬ አምጥተኸኝ እናትህና እህቶችህ በሌሉበት ሴት የሚባል በሌለበት ብቻን ከእኔ ጋር ገብተሽ አጽጂ ምትለኝ ከሆነ ወላሂ አላጸዳም። ከአሁኑ ወደ ቤት መልሰኝ፣ ሙስሊም አይደለህም እንዴ አልኩት። እሱም ይለማመጠ ጀመር። ወላሂ እኔ ምንም አላደርግሽም አትፍሪ፣ ደግሞ ደርሰናል፣ ያው ጥቁሩ በር ነው አለኝ። እኔም ዛሬ ከዚህ መኪና ንንቅ አልላትም፣ በሰላም ትመልሰኝ እንደሆነ መልሰኝ አልኩት። በነገራችን ላይ አንድ ከራሴ ጋር የተስማማሁት ውሳኔ ነበር። እሱ የፈለገኝ ለሌላ ነገር መሆኑን ስረዳ መኪናውን ወርጄ ቤቱ ላልገባ ወይም ደግሞ መኪናውን ሲያቆመው ሩጬ ማምለጥ ነበረ። በቃ ወይ ቢይዘኝም ሊገለኝ ይችላል፣ ከገደለኝ ይግደለኝ። ግን አይኔ እያየማ እሱ በዝሙት አይጫወትብኝም። በፍጹም እንደማይታሰብ ነገር ነው። ገገደለኝም ይግደለኝ፣ ኑሬም ኑሬም መሞት አይቀርም። ክብሬን እንደጠበቅኩኝ ሆኖም ብሞት ይሻለኛል። ምናልባት አላህ እሱን ካዘነላቸው ባሮች ሊያደርገኝ ይችላል ብዬ ከራሴ ጋር ተስማምቼ ነበር። እናም እየተጨቃጨቅን እሱ ያለው ቦታ ወይም ቤቱ ደረስን። መኪናውን አቁሞ ስልክ ደወለና ደርሰናል በሩን ክፈቱት አላቸው። ውረጂ አለኝ። እኔም አልወርድም መልሰኝ፣ መጀመሪያም ብዬሃለሁ ምንም ለማስተባበል አትሞክር፣ የምትመልሰኝ ከሆነ መልሰኝ አልኩት። ኧረ ተይ አትፍሪኝ፣ እመኚኝ እኔ ወንድምሽ ነኝ ብሎ ወደ እኔ ዞር አለና ይሄው ከፈለኩሽ ብሎ በጣም ብዙ ብር በሁሉም እጆቹ ሞልቶ ተቀበይኝ አለኝ። እኔም ቀና ብዬ ወላሂ አልቀበልህም፣ እኔ በብር የምታለል መስሎ ነው አልኩት። ዝም ብሎ በላይ ላይ ብሮቹን ዝርግፍ አደረጋቸው። እኔም በጣም ተናድጄ ነበርና ብሮቹን ሰብስቤ በላዩ ላይ በተንኩትና ቀና ስል ድንገት ፊት ስመለከት አይኑ ቀልቷል። ብቻ ሲያወራ ልክ እንደ ሰካራም ያደርገዋል። ፍርሃቴ ጀመረ። ስቅስቅ ብዬ ማልቀስ ጀመርኩኝ። አሁንም ዞር አለና አንቺ ልጅ ምን ሆነሻል? ታዘይኝ እንጂ ለምን አታምንኝም? ከፈለግሽ ይኸው የመኪናውን ቁልፍ ያዢው አለኝ። ይህ ሁሉ የምንጨቃጨቀው ቤቱ በር ከግቢው ውጭ ላይ ነው። መኪናው በሮቹ ክፍት ሆነው እኛ ግን ውስጥ ሆነን ነበር።
እና በርቀት በሌላ መኪና የሚከታተለን ሰው ነበርና ያ ሰውዬ ማለት የሚከታተለን ሰውዬው አንተ ጅል ልጅቷን ለምን ታሰቃያለህ? የምትሆነውን ሁሉ እየተከታተልኩ ነው። አሁን ይቺ ምስኪን ምን ታደርገኝ ብለህ ነው የምታስለቅሳት? አላህን አትፈራም እንዴ? በል አሁኑኑ አይኔ እያየህ ይዘሃት ወደ ቤት ሂድ። የማታውቀው ቦታ አምጥተህ ታሰቃያታለህ። አሁን አንድ ነገር ቢደርስባት እኔ አልለቅህም፣ ለፖሊስ ነው የምጠቁምብህ፣ እኔ ምስክር ሆናታለሁ ብሎ ሲያስፈራራው ይቺ እኮ እብድ ናት፣ ታማ ነው ሮጣ ልታመልጠኝ ነው አለው። እኔም ለሰውየው እኔ ጤነኛ ነኝ አልሐምዱሊላህ፣ እሱ አውቆ ነው፣ እሱ የፈለገው ነገር አለ፣ እኔም ለፍላጎቱ ፈቃደኛ ስላልሆንኩለት ነው እብድ ናት የሚለው አልኩት። ሰውየውም ተቆጣም። በኋላ እሺ አልታዘዝም አልሽኛ ምን ማድረግ አልችልም ብሎ ለሰውየውም አሁን ከእናቴ ጋር ወስዳታለሁ ብሎ የመኪናውን በር ዘጋውና ሄድን። እኔ ወደ ቤት እንድሄድ መስሎኝ ነበር፣ ግን መንገዶቹ ቤት እየሄድ መስሎኝ ነበረ። ግን መንገዶቹ አዲስ ሆኑብኝ። ማለትም ቅድም ያመጣንበት መንገድ ሳይሆን ሌላ ጠመዝማዛ ያለ ነው። ግራ በመጋባት ውስጥ ሳለሁ አሁንም ትንሽ ቆይቶ መንገድ ቀይሮ የቅድሙ ቤት እራሱ አመጣኝና መኪናውን አቁሞ ከዛ በቃ የፈለገው ጉዳይ ያድርስብኝ፣ ከፈለገ ለምን አንገቴን በሰይፍ ቆርጦ አይጥልልኝም፣ ንቅንቅ አልልም፣ አልገባትም ብዬ የሚመጣውን ለመቀበል ራሴን አዘጋጀሁ። ከዚያም ስልክ ሲደዋወል እኔ በኋላ ወንበር ስለነበርኩኝ ለምን በሩን ከፍቼ ሩጬ አላመልጥም ብዬ በሩን ክፍት አድርጌ ዘልዬ ከመኪናው ስወርድ እሱም ደረሰብኝና ኒቃቤን ያዘብኝ። እኔም ለማምለጥ ስታገል ኒቃቤ ተበጥሳ እኔ በመሬት ወደኩኝ። ለተወሰነ ሰዓት ራሴን አላውቅም ነበር። ከፊት ለፊቶቼ ህፃናት የሚገነቡ ህንጻዎች የሚገነቡ በጣም ብዙ ወጣቶች ነበሩ። እነሱም ግራ ገብቷቸው በጠራራ ፀሐይ የሚሆነው ሁሉ በርቀት ይከታተሉ። እኔም ትንሽ ራሴን ማወቅ ስጀምር ራሴን መሬት ላይ አገኘሁት። ኒቃቤም ተበጥሶ መሬት ላይ ወድቋል። በጣም ደንግጬ ዘወር ብዬ ባይ ልጁም ይሁን መኪናውም የለም። ፊቴን በሂጃቤ ሸፍኜ አደረኩኝና ህንፃ ወደሚሰሩት ሰዎች ጠጋ ብዬ ወደ ዳር ወጥቼ ትንሽ ቁጭ ብዬ ራሴን ማረጋጋት ጀመርኩኝ። ከዚያ አሁንም የሆነ ሰውዬ በመኪና ውስጥ ነበርና ጠራኝ። እኔም ወደ እሱ ጠጋ ብዬ አቤት፣ ምን ፈልገህ ነው የጠራኸኝ አልኩት። የአሁኑ ልጅ ምንሽ ነው አለኝ። የትኛው ስለው ይዞሽ የመጣው አለኝ። እኔም ለእኔ ምንም አይደለም፣ ግን እነሱ ቤት እንደ ማንኛውም ሰራተኛ ለስራ መጥቼ ነበር። ይኸው እንደምታየው የማላውቀው ቦታ ጥሎኝ ያሰቃየኛል። ደግሞ እዚህ አካባቢ ማንም አላውቅም፣ ብቻ በጣም ፈርቻለሁ። አሁን ከዚህ በኋላ ምን እንደሚጠብቀኝ በምን አውቃለሁ ብዬ ስቅስቅ ብዬ እያለቀስኩኝ ሳለ ሰውየው አብሽሪ፣ አሁን ምንም አይደርስብሽም፣ አንድ መፍትሄ ልጠቁምሽ አለኝ። እኔም እሺ ምንድነው አልኩት። እሱም አሁን ያለሽው አንድ አማራጭ ብቻ ነው፣ እሱም ለፖሊስ መደወልና የሆነውን ሁሉ ማስረዳት ነው። አሁን ይመጡና መፍትሄ ያበጁልሻል አለኝ። እኔም እንዳውም በእኔ ስልክ አውሪያቸው ብሎ ደውሎ loud አድርጎ ስልኩን ሰጠኝና አወራኋቸው። የሆነውን ሁሉ ነገርኳቸው። እነሱም በጣም ነበር የተሰማቸው። እናም ልጁ ታውቂዋለሽ አሉኝ። አላውቀውም፣ እኔ አንድም ቀን ቀና ብዬ ፊቱን አይቼው አላውቅም አልኳቸው። እሺ ስልክ ቁጥሩን የመኪናውንም ታርጋ ቁጥር አታውቂውም አሉኝ። አሁን ምንም አላውቅም፣ እቤታቸው ብዙም አልቆየሁም፣ አዲስ ነኝ። ቤታቸው ከገባሁ ገና 15 ቀኔ ነው። እሱ ቤቱ በገባሁበት ማግስት ነው ከሪያድ ውጭ ወደማላውቀው ቦታ የወሰዱኝ አልኳቸው። ፖሊሶቹም ቀጠል አደረጉና እሺ አሁን ያለሽበት ቦታ ታውቂዋለሽ አሉኝ። ስልክ ያስደወለኝ ሰውዬ ቦታውን ስም ስለነገረኝ አዎ ይህን ይባላል ብዬ ቦታውን ነገርኳቸው።
ከዚያም እዛው ሆነሽ ጠብቂን መጣን፣ አሁን እንደርሳለን አሉኝ። ስልኩም ተዘጋ። እኔም በቃ ቤተሰብ ጋር ልደውልና ልንገራቸው፣ ምናልባት የሚያጋጥመኝ ነገር አይታወቅምና ላሳውቃቸው ብዬ የአክስቴ ልጅ ጋር ደወልኩ። እሷም ሪያድ ውስጥ ነበር የምትሰራው። እናም የገጠመኝን ችግር በሙሉ ነገርኳት። እሷም በጣም ደነገጠች። እሺ አሁን የት ነው ያለሽው አለችኝ። እኔም ቦታውን አላውቀውም፣ ብቻ ሁሉንም ነገር ለፖሊስ አሳውቂያለሁ፣ መጣን ጠብቂኝ ብለውን እነሱን እየጠበኩኝ ነው አልኳት። እሷም ፖሊሶቹ አሁን አብረውሽ አሉ እንዴ አለችኝ። አይ የሉም ግን ይመጣሉ አልኳት። ታዲያ ለምን አታመልጫቸውም? ፓስፖርቶችሽ በእጅሽ ስለሌለኩ እስር ቤት ሊያቆይሽ ይችላሉ፣ ዝም ብለሽ ጥፊባቸው አለችኝ። እኔም እሺ አልኩና ከቦታው ዞር ብዬ ወደ የት እንደሚወስድ የማላውቀው መሀንዲስ ቀስ ብዬ መራመድ ጀመርኩኝ። በአይኔ ታክሲዎችን ብፈልግ ምንም አይነት ታክሲ የለም። ፍርሃት የጨመረ ብቻ ያ ረቢ አንተው ከዚህ ጉድ አውጣኝ እያልኩኝ አላህን እየተማጸንኩኝ ጉዞዬን ቀጠልኩኝ። ከዛም የሆነ ሰውዬ ከግቢው በር ቆሞ ነበርና ጠራኝ። ምን ሆነሽ ነው በእግርሽ የምትጓዢው አለኝ። እኔም የሆነውን ሁሉ ነገርኩት። በጣም ደነገጠ። በልጁ ድርጊት በጣም አዘነ። እሺ ልጁን ታውቂዋለሽ? ብሄድ ያገኘዋለሁ አለኝ። ኧረ እኔ አላውቀውም፣ ቤቱንም አይቼው አላውቅም አልኩት። እሺ አሁን ወደ የት እየሄድሽ ነው አለኝ። እኔም ወደ መንፏ የሚያደርስ ታክሲ እየፈለኩ ነው እንጂ መንገዱ ወደ የት እንደሚወስደኝ አላውቅም አልኩት። በቃ አብሽሪ፣ እኔ አላህን እፈራለሁ፣ እንደ አባትሽኝ ምንም አትፍሪ፣ ታክሲ እዚህ አይገኝም። አሁን የሆነ ቦታ ለቅሶ ልሄድ ነበረ። በእግርሽ ስትጓዥ አሳዝነሽኝ ልጠይቅሽ ብዬ ነው። እንዴ ችግርሽን ነግረሽኝማ ትቼሽ አልሄድም። እኔም ሴት ልጅ አለኝ። እናም ለቅሶ በኋላ እደርሳለሁ። ነይ አሁን ታክሲ መያዣው ላድርስሽ ብሎ ወደ ታክሲ መያዣው ላይ ሊያደርሰኝ ብሎ ወደ ታክሲ መያዣው ወሰደኝና ታክሲ ያዘልኝ። ለባለ ታክሲውም በተደጋጋሚ አደራህን ቤቷ አድርሳት፣ አደራህን ቤቷ አድርሳት፣ እኔ አድርሳት ነበር ግን ለእሶ ቤት ልሄድ ነው፣ እስከዚህም የቆየሁት ለእሷ ብዬ ነው አሉ። ባለ ታክሲውም በተባለው መሰረት መንፏ ቤተሰቦች ያሉበት ቤት አድርሶ ከግቢው አወረደኝ። አልሐምዱሊላህ ምንም ሳልሆን አላህ ከቤተሰቦቹ ጀመረኝ። ግን ታክሲ መያዣው ዘናኝ ያደረሰኝ ሰውዬ መቼም በህይወቴ አልረሳውም። ባስታወስኩት ቁጥር ሁሌም ነው ዱዓ የማደርግለት። አላህ ጀዛውን ይክፈለው። በማግስቱ ሹፌሬ ልኬ የልብስ ቦርሳዬና ትንሽ ቁርአንና ትንሽ ብር ያስቀመጥኩባትን ቦርሳ ነበር አመጣልኝ። ግን ቦርሳዬ ውስጥ ያስቀመጥኩት ብር አንስተውብኝ ነበር። ብቻ አልሐምዱሊላህ ዋናው እኔ በሰላም ምንም ሳልሆን ከዛ ጭንቀት መውጣቴ ነው እንጂ ብሩ ሰርቼ አገኘዋለሁኝ ብዬ ራሴን አረጋጋሁኝ። በመጨረሻም ባለ ታሪክ እህታችሁ እንዲህ ትላለች። እኔም ከዛ ጭንቀት አስወጥቶኝ በሰላም እስከ ዛሬ በህይወት ቆይቼ ያንን የጭንቅ ቀን አልፎ ዛሬ ለእናንተ እንድትማሩበት ዘና እንዳካፍላችሁ ያደረገኝ እኛ ካልነበርንበት ያስገኘን በሁሉም ነገር ቻይ የሆነው አላህ ላቅ ያለ ምስጋና ይገባው። አልሐምዱሊላህ። በታሪኩ ብዙ እንደተማራችሁ ተስፋ አደርጋለሁኝ ውዶችዬ። ታሪካችን እዚህ ጋ ያበቃል። አብራችሁ ስለነበራችሁ ከልብ አመሰግናለሁ። ኢንሻአላህ በሌላ ታሪክ እስከምንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።